እኔ የሚገርመኝ ወንድሞቼ በዱንያዊ ጉዳይ ሲሆን ምሳሌው ሁሉ ሰው ለዱንያ እጁን የሰጠ ነው። ምን ለማለት ፈልጌ ነው? ነጭ ጋውን የሚለብሱ ሰዎች ታውቋቸዋላችሁ። ይሄ በጆሮ ማዳመጫ ያለውን እዚህ ጋር ይጠመጥሙትና ገና እንደገባህ እንደዚህ ከፍተው ኮምፒውተራቸውን ውጤትህን አይቼው ነበር፣ ካንሰር እየመጣ ይመስላል፣ ደምህም እንደዚህ ሆኗል፣ ከመተኛት ከ30 ደቂቃ በፊት እንዳታሳልፍ ወደፊት እንዳትል ይሄን ኪኒን ውሰድ፣ ከሌሊቱ በየ8 ሰዓቷ ልዩነት ምናምን ሲል ሰው ምንድነው የሚያደርገው? ወንድሞቼ እናንተው ንገሩኝ። ዶክተሩ እንዳለው alarm ተሞልቶ ነው አይደለም የሚፈጸመው? ልክ ሸሪዓ ግን ሲሆን ለኛ እኮ የታዘዝነው ሁለት ዒዶችን ብቻ ነው ስትለው ሰው ምን ይልሃል? እና ነብዩን አትወዳቸውም ብሎ ይጀምራል። ልክ ዶክተሩ እግርህን እኮ ልቆርጠው ነው ታች ጋር ካንሰር ስለታየኝ ከዚህ ከጉልበትህ ካልቆረጥኩት ሲለው አትወደኝም ወይ ምናምን እኮ አይልም። አረ ቁረጠው ዶክተር ቶሎ በል ወረፋ አይደርስም አልጋ፣ አረ ቶሎ ቁረጠው፣ አረ ዶክተርዬ ጉቦ መክፈል ካለብኝም ያልጋ ይላል አይልም እንጂ ስለማትወደኝ ነው ወይ ምናምን ይላል አይልም። ቁረጠው እኮ ነው የሚለው። ከአላህ የሚቆርጠውን ቢድዓ ግን ካልፈጸምኩት ይላል። ምን ይሉሃል? ነብዩ ሰለላሁ ዐለይሂ ወሰለም ሰኞ ሰኞ ጾመው የለ ወይ? ለምንድነው መውሊድ ቢድዓ ነው የምትሉን ሲሉ አላህ ክብር ወንድሜ እንኳንም እዚህ ድረስ የመጣህልኝ፣ ሐቅ ከፈለክ ግን እነገሌ እነገሌ አትበለኝ፣ ዛሬ ልንገርህ ተቀበል እለዋለሁ። ምን ስል የአላህ መልእክተኛ ሰኞን ለምን ትጾማላችሁ ተብለው ሲጠየቁ ሐዲሱ አላለቀም። ሁለት ነገር ነው የጾሙበትን የተናገሩት። አንደኛ የተወለድኩበት ቀን ስለሆነ፣ ሁለተኛ እኔ ላይ ወህይ የወረደበት ቀን ስለሆነ አሉ። ጥሩ። ስለዚህ በየሳምንቱ የሚጾሟትን ሰኞ ነው፣ ልብ በል። ስለ ሰኞና ስለ ሐሙሱ ሲጠየቁ ደግሞ ምን አሉ? የባሪያዎች ስራ የሚወጣው ወደ አላህ ሰኞና ሐሙስ ነውና ጾመኛ ሆኜ ስራዬ ወደ አላህ እንዲወጣ ፈልጋለሁ አሉ። ስለዚህ የሱና ጾም የሚጾምባቸው ስንት ምክንያቶች አገኘ? ሶስት። አንደኛ ሰኞ ነብዩ የተወለዱበት፣ ሁለተኛ ሰኞ ወህይ የወረደባቸው፣ ሶስተኛ የባሪያዎች ስራ ወደ አላህ የሚወጣበት። ጥሩ፣ በንጹህ ልባችን እንየው። እስከ ዛሬ የሚያከብር ሰው ትቢቱ ይውጣለት። ትቢት ይጠቅማል እንዴ? አይጠቅምም። አንድ ሁለተኛ አባቶቻችን አያቶቻችን ይሰሩት እኮ ነበር። አዎ አባቶቻችን ጫት ይቅሙ ነበር። አባቶቻችን አንዷ ሚስት ክፍለ ሀገር አንዷ ሚስት እዚህ ያደርጉ ነበር። በዚህ መንገድ ተሰራ ማለት ግን እኛ ዛሬ እንደግመዋለን ማለት ነው? እንደግመዋለን ማለት ነው? አንደግመው። ድሮ አባትና ልጅ አብሮ ምግብ አይቀርብም ነበር። ይቀርብ ነበር እንዴ? አይቀርብም። እና ዛሬ አንተ ትደግመዋለህ ማለት ነው? መሀይሞች ልጆቻቸውን አይስሙም ነበር አባቶቻችን። እና ዛሬ ልጄን ላልስም ነው ወልጀው የሚባለው ግን ምንድነው? አንድ ነገር 100 ዓመት ተሰርቷል ማለት ዛሬ ትሰራዋለህ ማለት አይደለም። ሐቅ ነው ወይስ አይደለም ነው ጥያቄ። ጥሩ ንጹህ ልቦና ካለ የአላህ መልእክተኛ ሰኞ ሰኞ ጾሙ እንጂ ማለት ነው አመት ጠብቃ የምትመጣዋን ቀን አከበሯት ማለት ነው። ያስይዛል ይሄ ሐዲስ ወንድሞች። ካስያዘ በቃ እኛ የምንከተለው እንስራ። ለምን ዲን አይደለም? ነገር ግን ይሄ ዲን የሚለካው በማን ነው? በሶሃባዎች ነው። አቡበክርን የሚያክል አዋቂ፣ ዑመርን የሚያክል አዋቂ፣ ዑስማንን የሚያክል አዋቂ፣ አልይን የሚያክል አዋቂ አንዳቸውም የነቢዩን ሰለላሁ ዐለይሂ ወሰለም ሰኞና ሐሙስ መጾም ለመውሊድ ማስረጃ አልተጠቀሙት። እነሱ ይልቁንም የነቢዩን ዲን ተረከቡና ምን አሉ? ልክ እሳቸው እንዳሳዩአቸው ሰው ሲወለድ ምን ያደርጋሉ? ወንድ ልጅ ከሆነ ሁለት በግ፣ ሴት ልጅ ከሆነች አንድ በግ በሰባተኛው ቀን ይታረዳል፣ አቅሙ ለቻለ ሰው። በዚህም ለአላህ شكرا لك እንለዋለን። ጥሩ ነቢዩ ሰለላሁ ዐለይሂ ወሰለም ልደት ማክበር ቢቻል ቢሆን ኖሮ የእሳቸውን እንያዝና እንጀምር። የዒሳ ልደት እሳቸው በህይወት በነበሩ ዘመን ይከበር ነበር አልነበረም? ይከበር ነበር። ነሷራዎች ያከብሩት ነበር። አይተው ግን ምን አላደረጉም? ወንድማቸው ከመሆኑ ጋር ዒሳ ዝም ነው ያሉት፣ አላከበሩት። ለምን? ዲናችን ስላልሆነ ልደት ማክበር የሚባለው ነገር Christmas የሚባለው ማለት ነው። እሺ ወደ ሁለተኛው ወንድማቸው ልመልሳችሁ። ማን ነው እሱ? ሙሳ አለይሂ ሰላም። የአሹራን ጾም በተመለከተ መዲና ሲገቡ ይሁዳዎች ሲጾሙ አዩአቸው። ምን አሏቸው? የአላህ መልእክተኛ ለምንድን ነው የምትጾሙት አሏቸው። ዛሬ እኮ አላህ ሙሳን ከፊርዓውን ነፃ ያወጣበት ቀን ነው ሲሏቸው ምን አሉ? ሙሳማ ከናንተ ይልቅ ለኛ ነው ተገቢነቱ፣ ያልጾሙ ሰዎችን ጾሙ ብለው አዘዙ። ከዚህ ምን ያዝነው ወንድሞቼ? መቼም አላህ እኮ ጭንቅላት ሰጥቷል አይደል? የሙሳውን በጾም አጸደቁት። ልደቱ ግን አይደለም የተከበረው። ልብ በል፣ ጾሙ ከፊርዓውን ነፃ የወጣበትን ቀን ስለ ጾሙ እኛም ጾሙ።
ማን ፍቃዱን ስለሰጠን ወንድሞቼ? የአላህ መልእክተኛ ሰለዋቱ ረቢ ዐለይሂ ወሰላሙ እንዲያውም የሚቀጥለው ዓመት አላህ ካደረሰኝ ዘጠነኛዋን ቀንም ጾማታለሁ አሉ። ስለዚህ እኛ 9ና 10ን እንጾማለን። የዒሳን ግን 23 ዓመት ሙሉ ነብይ በነበሩበት ጊዜ ክርስቲያን ሶሃባዎች የነበሩ አሉ። ሰልሞ ሶሃባ የሆኑ ክርስቲያኖችን በአይናቸው ያዩ ነበረ። ክርስቲያኖች Christmas ን ገናን ሲያከብሩ አንድም ቀን የአላህ መልእክተኛ እኔም የዒሳን ልደት ማክበር አለብኝ አላሉ። በል እንዲያውም እሳቸው ያስጠነቀቁት ምን ነው? ዲን ላይ ከሚጨመር ጭማሪ። ዛሬ ጭራሽ ምን የሚሉ ሰዎች መጡ። ድሮ ቢድዓ መሆኑን የሚያውቁ ሰዎች ነበሩ። መውሊድን ሲያከብሩ ምን ይላሉ? እናውቃለን ቢድዓ ነው፣ ግን ቢድዓቱል ሐሰና ነው ነበር አይደል የሚባለው። ዛሬ ግን ምን የሚል ነገር ይዘው መጡ ደግሞ ከፊሎች፣ ዒድም ይሁን አረፋ የተገኙት እኮ በዘይኔ በነብዩ ነውና ከዒድና ከአረፋ ይበልጣሉ ብለው ከአላህ የተላከውን ዒድና አረፋ ዝቅ አደረጉና መውሊድ በሸሪዓ የሌለው ምን አደረጉት? ከፍ አደረጉት። እሺ ስለ ዒድ ሰላትና ስለ አረፋ ሰላት ልንገራችሁ። ዒድ ላይ እንቆማለን። ዒድ ላይ ተጣጥበን እንወጣለን አይደል ከቤታችን። ሀይድ ላይ ያሉ ሴቶች ሁሉ ይውጡና ይሳተፉ ተባለ። ኢማሙ ሲያሰግድ 7 ጊዜ አላሁ አክበር ይላል የመጀመሪያው ረክዓ ላይ፣ ሁለተኛው ላይ 5 ጊዜ ይላል። እሺ መውሊድ ሰላት አለው? አስተገባበሩ እንዴት ነው? እኔ ባየሁት ጉራጌ ሲያከብረው ሌላ ነው፣ አማራ ሲያከብረው ሌላ ነው፣ ትግሬ ሲያከብረው ሌላ ነው። ለምን? ዲን ስላልሆነ ማለት ነው። ዲን ቢሆን ኖሮ ዓለም ላይ በፈለክበት አቅጣጫ ትዞራለህ። ዒድና አረፋ ሁለቱ የመደሰቻ ቀኖቻችን ሲከበሩ በምን አይነት ነው? ዘካተል ፊጥር የሚባል ተሰጥቶ የኢድ ጊዜ ከሰላቱ በፊት ንጹህ ልብሳችንን ለብሰን። ሌላ ነጥብ፣ ጭቅጭቁን የፈጠረው ማን ነው? አዲስ ነገር ያመጣው ነው አይደለም? አሁን ዙሁርን ሰገድን፣ እዚህ የተጨቃጨቀ ሰው አለ? ጭቅጭቅ ጠብ ተነስቷል። ዙሁርን አራት በመስገዳችን አልተፈጠረም። መውሊድ ይከበር ቢባል ግን ግጭት ይፈጠራል። ለምን አታከብሩም? በሸሪዓ የለም አትጨምሩ፣ እናንተ ማረም አትችሉም ሸሪዓውን ስንላቸው ምን አሉ? አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ካልሆነ ዲቃላ አሉ። ወንጀሉ አልበቃ ብሏቸው ዲን ላይ የጨመሩት አልበቃ ብሏቸው እኛ ዲን ላይ አይጨመር ከሆነ ያለው አረ ማን ነው መውሊድ የሚጠላ በሐራም ተወልዶ ወንጀሉ አንድ ወንጀል ሌላ ወንጀል ትጎትታለች። ያዝልኝ፣ ወንጀል ሌላ ወንጀል ይጎትታል። ያላህን ዲን አይደል የናዱት? አሁን በምን ሊጠየቁ ነው ደግሞ? ይሄ ሁሉ በሐላል የተወለደ ልጆች አይደለም? በእኛ ሁሉ እናት አባቶቻችን በሐላል የወለዱንን የዝሙት ልጅ ብለው በጠሩበት አኼራ ላይ ተናግሮ ዝም አለ እንዴ? የለም። ለእያንዳንዷ ንግግር አላህ እነዚህ ሰዎች እውነት የሐራም ልጆች ናቸው ወይ? አምጣ ማስረጃህን። የሳዳት አባት የሳዳት እናት ከማን ስትወልድ አይተሃል ከባሏ ውጭ? አምጣ ማስረጃህን። የአብዱራህማን አባት አምጣ ማስረጃህን። እኛስ ብንጠየቅ መልሳለን የለንም? አለን 100%። ምን ብለን አላህ ሆይ ዙሁርን አራት ስገዱ ብለህ በዚህ በውድ መልእክተኛ አንደበት ሰለዋቱ ረቢ አዘዝከን፣ ይሄው እየፈጸምን ነው። ሱናውን ፈጽሞ አልከን፣ እሺ። ያልሰራውን ራቁ አልከን፣ እሺ። የሚያስጠይቀንም የለም። እሺ እንዳላችሁኝ በዱንያ ላይ እስቲ በኔ እዝነት ጀነትን ግቧት ተብሎ ከሚገቡት ልንሆን እንችላለን ባላህ ፍቃድ። ቢድዓ የሰራ ሰው ሲጀምር ቢድዓ እኮ መቆሚያ የለውም። ምን ልንል እንችላለን? ለዛ እኮ ነው አያችሁ ቢድዓቸው ማይቆመው። ኢትዮጵያ ላይ የሚከበረው መውሊድ እዩት። አንድ መውሊድ ብቻ ነው እንዴ? አይደለም። የነብዩ መውሊድ ነው ብለው መቼ ያከብሩታል? መቼ ነው የሚያከብሩት? ረቢዑል አወል 12 ይላሉ። ከዛስ የአብሬት መውሊድ ይላሉ። ረቢዑል አወል 12 ሮብ ቀን ለምን አይሆንም? የአብሬቶች ግን የሚከበረው በቃ እሁድ ቀን እንጂ ሌላ የለም። ቢሞቱ ከእሁድ ቀን ውጭ አይወጡም። ስንተኛ በዓል መጣ ማለት ነው ሃይማኖታችን ላይ? ሁለት ሌላ ሰርጎ ገብ መጣ። የቃጥባሬዎች የሚሉት አለ 3፣ ያሊ ጎንደር የሚባል አለ 4፣ የዳንግላው የሚባል አለ 5። ሃይማኖቱን ማን ያፈረሰው ወንድሞቼ? ሃይማኖት አስሉ ከየት ነው የመጣው? ከሰማይ አይደለም? ከሰማይ የወረደው መተግበር ብቻ ነው አይደለም የታዘዝነው። ሰዎች ግን መጡና መውሊድ መከበር አለበት አሉ። ጥሩ። ሌሎች ደፋሮች መጡና ምን አሉ? Mother's Day የእናቶች ቀንም መከበር አለበት አሉ። አየ አንዴ አትፍታው እንጂ በሩ ቆይ የእናቶች ቀንን ማን ማስቆም ይችላል? ለምን ልክ ለመውሊድ ምክንያት እንደሚያመጡት እዛም ጋር ምክንያት ይደረደራል። እናት አምጣ ለፍታ አሳድጋ እንደዚህ ብላ ምናምን ሲባል የእናቶች ቀን የሚባለው ጸደቀ። ልብ በል ድርቅና ማለት ነው። ቀጠሉና ምን አሉ? Hijab's Day ደግሞ የሚባል መኖር አለበት አሉ። ሴቶች ሂጃብ የሚለብሱበት ቀን። እንዴ አባት ስለምን ይረሳል? Dad's Day የሚባል መኖር አለበት አሉ። ዋሻው ዋሻው ወንድሞቼ አያ ደረቅ ከሆንክ ማን ይመልሰኝ ነው የምትለው። አትቆምማ። ከዛ ትንሽ ቆይተህ ምን ትላለህ? ልጄ የልጅ ይሄ እኮ ዲን አይደለም ይለዋል። እቺን አባባል ያዝልኝ። ይሄ እኮ ዲን አይደለም፣ ቢድዓ ምናምን የሚባለው እኮ በዲን ነገር ነው እንዴ። قل إن صلاتي ونسكي ومحياي ومماتي በል አንተ ነቢያችን ሆይ ሰላቴ፣ እርዴ፣ ህይወቴ። በዚህ አይነትማ ሱቅ ላይ ሚዛን ማታለል ሆኜ ይሄ እኮ ዲን አይደለም ዱንያ ነው በል ያ ሰውዬ ይቀበለኛል? ወንድሞቼ በርበሬውን ጀሶ ምናምን ደባልቄ ሲሚንቶ አብክቼ ብሰጠው ይቀበለኛል? ወንድሞቼ ዱንያ እኮ ነው ይሄ ዲን አይደለም ብለው ይቀበለኛል? አይቀበለኝም። አላህን አትፈራም፣ ሞቶ በመቀስቀስ አታምንም ይለኛል። አንተ ሞቶ በመቀስቀስ የምታምን ከሆነ ነብዩ ባሳዩህ መንገድ ብቻ ሰለዋቱ ረቢ ዐለይሂ ወሰላሙ ስራ እንለዋለን። ነገር ግን እዚህ ላይ አይደለም ያሉት ሰዎች ዛሬ የታዘዙትን ከመስራት ያልታዘዙትን መስራት ይመርጣሉ። ለዛ ነው ሰኞ የሱና ጾም ጹም ስትለው እምቢ ያለው ሰውዬ ሰኞ ቀን ኢስነይን ነው ጫት ካልቃምኩ ይላል።